ሁላችሁም በጌታ ስም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። እንኳን አደረሳችሁ። ይሄ የፋሲካ በዓል ነው። የጌታችን የኢየሱስ ክርስቶስ በዓል ነው። ስቅለቱም የእሱ ስቅለት ነው። ትንሣኤውም የእሱ ትንሣኤ ነው። በዓሉ የማን በዓል ነው? የጌታ በዓል ነው። እና አንዳንድ ጊዜ እንዲያው በቃ ግርግሩን ሳየ ከተማውን በልጅ አመካኝቶ እንደሚባለው በበዓሉ አሳቦ የሚነገረው የጭፈራ ማስታወቂያ ብዛት፣ የመጠጥና የድግስ ብዛት እና የዳንኪራው ብዛት እንዲያው በጣም ምንም sense አይሰጥም። በዓሉ የኢየሱስ ነው። ፋሲካን እናክብር ካልን በቃ ጌታ ኢየሱስን ማክበር ነው። እና አንድ ጊዜ ሚሚዬ ልደቷ ደርሶ ልደትሽ ነው ይሏት ነበር አሉ። እና ከአንድ ወር ከምናምን በፊት ጀምሮ ነው የሚነገራት የዛሬ ወር ያንቺ ልደት ነው እየተባለ። እና ቀኑ በተቃረበ ቁጥር ድግስ በድግስ ሆነ ቤቱ። እና ይዘጋጃል፣ ማዕዱ ይዘጋጃል፣ ምናምን ይደረጋል፣ ሰዎች ይጋበዛሉ፣ ወረቀቱ ይታተማል፣ ይሰራጫል። እና በጣም ደስ አላት እሷ ልደቷ ሊከበር ስለሆነ። እና ይነገራታል፣ ምን ይላታል። በኋላ እየጠበቀች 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 ያው ቀኑ ደረሰ። ቀኑ ሲደርስ በጣም ወላጆቿ የተዘጋጁበት በዓል ነበር። በጣም ተደግሷል። ለማሳየት ፈልገዋል ሀብታቸውን እነሱ። ትልቅ ድንኳን ተጥሏል። እና ለሚሚ ተነገራት፣ ነገ ያንቺ ልደት ነው ተብላ ተነገራት። ደስ አላት። እና በማለዳ ስትነቃ በደስታ ነው የነቃችው። እና የእሷ መስሏት ነበር። እና በኋላ ትንሽ ጠበቀች፣ ትንሽ ጠበቀች። በኋላ ወላጆቿ በማለዳ ተነስተው በቃ የቀረው የድግስ አይነት ይዘጋጃል። ስልክ ይደዋወላሉ። ሩጫው ብዙ ነው። መቀመጫው ምናምኑ ተሰናዳ። በድንገት ደግሞ እንደምታውቁት ድግስ ደግሳችሁ በአንዴ ነው የሚደርሰው። ወደ 6 ሰዓት ምናምን አካባቢ ሰው መምጣት ምናምን ጀመረ። ሰው ያስተናግዳሉ፣ ወዲህ ወዲያ ይላሉ፣ ያስቀምጣሉ ምናምን። ወዲያው ትንሽ 6 ሰዓት ተኩል 7 ሰዓት ምናምን ሲሆን ምሳው ምናምኑ ቀረበ። ሲደገስ የከረመው ይበላል፣ ይጠጣል። ሙዚቃው ተከፈተ፣ ይደለቃል፣ ዊስኪ ይከፈታል። የማይደረግ ነገር የለም። እስከ 8 ሰዓት ምናምን አካባቢ ድረስ ይደለቃል። በቃ በኋላ መጨረሻ ላይ የኬክ የመቁረስ ጊዜ ደረሰ። እዚህ ጊዜ የምትቆርሰው ሚሚዬ ስለሆነች ስሟ ተጠርቶ የት ነች ስትባል የለችም አካባቢ። እናቷም አባቷም ብዙ ትዝ አላሏትም ነበር፣ አላስቡትም፣ ስራ በዝቶባቸው ነበር። በኋላ ስትፈልግ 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 መኝታ ቤት ስትፈልግ የለችም፣ እዛ ስትፈልግ የለችም፣ ስትፈልግ የለችም። በኋላ ተፈልጋ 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 ሜዳ ላይ መንደር ውስጥ ልጆች ጋር እየተጫወተች ተገኘች። እና በጣም ተቆጧት ወላጆቹ። እንዴት አንቺ በልደትሽ ቀን እንደዚህ ተፊያለሽ? እንዴ እኔ ጠዋት ተነስቼ የመሰለኝ እኔ የኔ ነው እንጂ የእናንተ አልመሰለኝም። ከጠዋት ተነስቼ ልብሴን እንኳን የሚያለብሰኝ አጣሁ። ሳይ ስሜን እንኳን የሚጠራ አጣሁ። ሳይ በኋላ ቆይቼ ቆይቼ ሳት አይ ዛሬ የኔ አይደለም የነሱ ነው ማለት ነው ብዬ ነው የሄድኩ ነው። አከባበራችን ፋሲካና Christmas በቃ ልክ እንደሚሚዬ ልደት እየመሰለ መጣ። ደልቀን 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 ባለ ልደቱ የሌለበት፣ ባለ ፋሲካ ዋናው የሌለበት ለኬክ መቁረስ አንጠራውም። ይሄ በዓል የኢየሱስ በዓል ስለሆነ መዝሙራችን የበጉ መዝሙር ነው። ዝማሬያችን የበጉ ነው። የምንናገረው በጉ ነውና ዛሬ ማታ የምናውጀው ነገር ይሄ በዓል የማንም አይደለም። የመብያም፣ የመጠጫም፣ የመዘሞቻም፣ የመዝፈኛም፣ የመደለቂያም በዓል ሳይሆን የበጉ ዝማሬ የሚዘመርበት፣ ታርደሃልና ይገባሃል፣ ታርደሃልና ይገባሃል፣ ልትነግስ ይገባሃል፣ ልትከብር ይገባሃል የሚባልበት ነው። ይሄ ነው እና ክርስቲያን መሆኔን ደስ የሚለኝ አንዱ ነገር ይሄ ነው። ለህይወቴ ትርጉም ይሰጠዋል። ፋሲካ ብሎ ድለቃ sense አይሰጥም ነበር። ፋሲካ ብሎ የበጉ ዝማሬ ግን sense ይሰጣል። ምክንያቱም በቃ ለሞተው ለታረደው በግ የሚዘመርበት፣ እርሱ የሚከበርበት፣ ትንሣኤውና ስቅለቱ የሚከበርበት ዕለት ስለሆነ እና ደስ አለኝ። የበዓሉ ጌታ ባለበት በዓሉን ለማክበር በተሰበሰበ በእናንተ መካከል መገኘት ለእኔ ትልቅ ክብር ነው እና የእግዚአብሔር ቃል አካፍላችኋለሁ። የማካፍላችሁ የእግዚአብሔር ቃል የመልእክቴ ዋና ርዕስ የመስቀሉ ድምጾች የሚል ይሆናል።
ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መስቀል ትንሽ ለማየት እንሞክራለን። ዛሬ የስቅለት ዕለት ስለሆነ የምንመሰረትበት የመጽሐፍ ቅዱስ ክፍል ሉቃስ ወንጌል ምዕራፍ 23 ቁጥር 32 ጀምሮ እስከ ቁጥር 49 ድረስ ይሆናል። የሉቃስ ወንጌል ምዕራፍ 23 ቅዱስ መጽሐፍ ላይ ያዛችሁ ቁጥር 32 ጀምሮ እስከ ቁጥር 49 ድረስ ያለውን የእግዚአብሔር ቃል ክፍል አነባለሁ። ረጅም ይመስላል፣ ግን really በቃ ይሄን እንድናሰላስል ስለሆነ የተሰባሰብነው አንብበን ብንለያይም እኔ ብዙ ጭንቅ የለብኝም፣ ግን እንዳነበው በጣም አስባለሁ እና አነባለሁ 23 32 እስከ 49 ድረስ። እኔ ቅዱስ ቃሉ ሲነበብ ሰው ሲቆም ደስ ይለኛል። ምናልባት የሚመቸን ከሆነ ቆም ብለን ለእግዚአብሔር ቃል ስልጣን ብናነብ ጥሩ ነው። ሌሎችንም ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገድሉ ዘንድ ወሰዱ። ቀራንዮም ወደሚባል ስፍራ በደረሱ ጊዜ በዚያ እርሱን ክፉ አድራጊዎቹንም አንዱን በቀኝ ሁለተኛውን በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተከፋፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱ ነበር። መኳንንቱም ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠው ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤ አምጥተው አንተስ የአይሁድ ንጉሥ ከሆነህ ራስህን አድን እያሉ ይዘብቱበት ነበር። ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሕፈት ደግሞ በእርሱ ላይ ነበረ። ከተሰቀሉት ከክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው። ቁጥር 44 6 ሰዓትም ያህል ነበረ። ጨለማም እስከ 9 ሰዓት በምድር ላይ ሆነ። ፀሐይም ጨለመ፣ የቤተ መቅደስም መጋረጃ ከመካከሉ ተቀደደ። ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ይህንም ብሎ ነፍሱን ሰጠ። የመቶ አለቃውም የሆነውን ነገር ባየ ጊዜ ይህ ሰው በእውነት ጻድቅ ነበረ ብሎ እግዚአብሔርን አከበረ። ይህንም ለማየት ተከማችተው የነበሩ ሕዝብ ሁሉ የሆነውን ባዩ ጊዜ ደረታቸውን እየደቁ ተመለሱ። የሚያውቁት ግን ሁሉ ከገሊላ የተከተሉት ሴቶችም ይህን እያዩ በሩቅ ቆመው ነበር። ጌታ ድምፁ እንዲያሰማን እንጸልይ። አንገቶቻችን ዝቅ አድርገን የመስቀሉ ድምጾች፣ ወንድሞቼና እህቶቼ፣ መስቀሉ ምን ይናገራል ዛሬ ለኛ? ዛሬ ላንተ መስቀሉ ምን ማለት ነው? ዛሬ ለኔ መስቀሉ ምን ማለት ነው? መስቀሉ ምን ይናገራል? የሰራዊት አምላክ ክብር ላንተ ይሁን። የማይገባንን ህይወት ስለሰጠህን፣ ከፍርድ ነፃ ስላወጣህን፣ እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ተብሎ እንደተጻፈ አቤቱ የእኛን የዕዳ ጽሕፈት ስለቀደድከው፣ ልጆች ስላደረግከን፣ ወደ ራስህ ስላመጣህን፣ ኃጢአታችን ይቅር ስለተባለ፣ መንግስትን ስለሰጠህን፣ የዘላለም ህይወት ስለሰጠህን፣ እጆቻችንን ስለያዝከን፣ ስማችን በሰማይ መዝገብ ስለተጻፈ፣ የማንረባ የማንጠቅም ወንበዴዎች የነበርን፣ ክፉ አድራጊዎች የነበርን፣ ኃጢአተኞች የነበርን በአንተ ስለተሳብን፣ ጌታ ኢየሱስ ሆይ ፍቅርህ ስለሳበን፣ ሰው ስላረገን፣ ከመሬት ስላነሳህን፣ አቤቱ ጌታ እግዚአብሔር ሆይ መነሻና መድረሻችንን ስላሳወቅከን፣ ስለዳንን ጌታ ስላዳንከን፣ አንተ ሕይወት ስለሰጠኸን፣ ሰላም ስለበዛልን፣ ጥበቃህን ስላበዛልን ምን እንላለን ጌታ? ክብር ላንተ ይሆን፣ ምስጋና ላንተ ይሆን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ተብሎ እንደተጻፈ የመስቀልህን ኃይል ስላሳየህን እናመሰግንሃለን። የመስቀልህ ኃይል እኛን በማዳን ስለተገለጠ እናመሰግንሃለን። የመስቀልህ ኃይል እኛን በመፈወስ ስለተገለጠ እናመሰግንሃለን። በዚህ ምሽት በዚህ አደባባይ ላይ ቆመን የምናከብረው አንተን ነው ጌታ ኢየሱስ ሆይ። የታረድከው በግ፣ ለእኛ ስትል የታረድከው፣ ሞተህ ያልቀረኸው፣ በሦስተኛው ቀን የሞትን ጣር ሰብረህ የተነሳኸው፣ ሞት ሊይዝህ ዘንድ ያልቻለው ሰብረህ የወጣኸው፣ ከፍ ከፍ ያልከው፣ ከስም ሁሉ በላይ የሆነ ስም ያለህ፣ በአብ ቀኝ የተቀመጥህ፣ ፍጥረት ሁሉ የሚገዛልህ፣ አንድ ቀን ተመልሰህ ስትመጣ የነገስታት ንጉሥ የሆንክ አንተ፣ ፍጥረት ሁሉ ዋይ ዋይ የሚልልህ፣ ፀሐይና ጨረቃ የሚጨልሙልህ፣ አቤቱ የሰራዊት አምላክ የነገስታት ንጉሥ የሆንክ፣ ጉልበት ሁሉ ላንተ የሚንበረከክ፣ ምላስ ሁሉ ጌትነትህን የሚያውጀው፣ እኛ ዛሬ አስቀድመን ተስማምተን ታርደሃልና ይገባሃል እንልሃለን። ታርደሃልና ይገባሃል እንልሃለን። ባለ በዓሉ አንተ ነህ ጌታ። የበዓላችን ንጉሥ አንተ ነህ። የበዓላችን ምክንያት አንተ ነህ። የመገናኘታችን ምክንያት አንተ ነህ። የዚህ ሰሞን ጌታ አንተ ነህ። የዚህ ሰሞን ባለቤት አንተ ነህ። የምትከበረው አንተ ነህ። ስምህ የሚጠራው አንተ ነህ። ኢየሱስ፣ ኢየሱስ፣ ስምህን እንጠራለን። የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ፣ የሞትክልን ኢየሱስ፣ የታረድክልን ኢየሱስ፣ የተሰቀልክልን ኢየሱስ፣ ዕዳዬን የተሸከምከው ኢየሱስ፣ መርገሜን የወሰድክልኝ ኢየሱስ፣ በሽታዬን ሕመሜን የወሰድክልኝ ኢየሱስ፣ ሲኦልን አፉን የዘጋኸው የናዝሬቱ ኢየሱስ፣ ገሃነምን የዘጋኸው ኢየሱስ፣ አቅጣጫችንን የቀየርከው ኢየሱስ፣ መዳንን ያመጣህልን ኢየሱስ፣ የታረድክልን በግ ኢየሱስ፣ ከፍ እናረግሃለን። በግ ሆንክ፣ የእግዚአብሔር በግ ሆንክ፣ የታረድክልን ኢየሱስ፣ ታርደሃልና ይገባሃል እንላለን። ከፍ እናደርግሃለን፣ ከፍ እናደርግሃለን። እንሾመሃለን፣ እንሾመሃለን፣ እንሾመሃለን። በሕይወታችን ላይ፣ በቤታችን ላይ፣ በኑሯችን ላይ፣ በከተማችን ላይ እንሾመሃለን። የዚህ በዓል ጌታ የሆንክ የታረድከው በግ ኢየሱስ፣ ምስጋና ይገባሃል፣ አምልኮ ይገባሃል፣ እልልታው ጭብጨባው ይገባሃል፣ ሙዚቃው ይገባሃል፣ ዜማው ይገባሃል፣ ውዳሴ ይገባሃል፣ ልትወደስ ይገባሃል፣ ልትነግስ ይገባሃል። ክብር ላንተ ይሆን። አምልኮ ላንተ ይሁን። ጌታ ኢየሱስ ሆይ፣ በመስቀልህ ላይ ታሪካችን ተቀየረ። ጌታ ኢየሱስ ሆይ፣ በአንተ መሞት ምክንያት መርገማችን ተወሰደ። ጌታ ኢየሱስ ሆይ፣ ይሄንን አንረሳም። ሰው የሆንነው ስለ ሞትክልን ነው። ሰው ያረገን ደምህ ነው ጌታ። ከመሬት ያነሳን የትንሣኤ ኃይል ነው ጌታ። ቆሻሻችንን ያጠበው ደምህ ነው ጌታ። ዛሬ በነጻነት አባ አባት ብለን የምንጠራበትን የልጅነትን መብት የሰጠን መስቀልህ ነው ጌታ ኢየሱስ ሆይ። ምን እንላለን? እናመሰግንሃለን፣ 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 እናመሰግንሃለን። በዚህ ምሽት ጌታ እግዚአብሔር ሆይ፣ የመስቀልህን ብርሃን በመካከላችን እንድታበራው እለምንሃለሁ። በበለጠ ጌታ እግዚአብሔር ሆይ፣ እዚህ ያለን ሁላችን መስቀልህን በተወሰነ ደረጃ እናውቃለን። በበለጠ ደግሞ ጌታ አይኖቻችን እንድትከፍትልን እለምናለሁ። የመስቀልህ ጉልበት በመካከላችን ተገልጦ እንዲሰራ እለምናለሁ። አቤቱ ጌታ፣ እኔን ባሪያህን እንድትጠቀምብኝ ራሴን እሰጣለሁ። ቃልህን የማስተማር የመግለጥ ብቃቱ የለኝም። በእኔ ውስጥ አልፈህ እንድትናገር ግን ራሴን እሰጥሃለሁ። በውስጣችሁ የሚኖረው ቅዱሱ ቅባት እሱ ያስተምራችኋል ተብሎ ተጽፏል። እና ጌታ ሰው አያስተምረን፣ ቅዱሱ ቅባትህ በውስጣችን ያለው፣ በእኔ ውስጥ ያለው፣ በወንድሞቼ በእህቶቼ ውስጥ ያለው ያ ቅዱሱ ቅባትህ እውነትህን ይግለጥልን። ጌታ እግዚአብሔር ሆይ፣ ጉልበትና ኃይል በሞላው የመስቀልህ ቃል በመካከላችን ተገለጥ። ሁሉ ደግሞ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን። የመስቀሉ ድምጾች በሚል ርዕስ አንዳንድ ዋና ዋና ነገሮች አካፍላችኋለሁ። መስቀሉ ይናገራል። ይሄ ነው ዋና እንትኔ። መስቀሉ ድሮም ይናገራል፣ ዛሬም ይናገራል። መስቀሉ ዝም ብሎ በቃ እኛ አሁን ያስቀመጥነው የመስቀል ምልክት ነው ወንድሞችና እህቶቼ። እና በብር፣ በእንጨት፣ በወርቅ የምንሰራው፣ አንገታችን ላይ የምናንጠለጥለው የክርስትና ምልክት ነው። በጣም ጥሩ ነው፣ አሪፍ ነው።
እሱን ስናገላብጠው ብንውል ብዙ ላይናገር ይችል ይሆናል። የኢየሱስ ክርስቶስ መስቀል ግን ትላንትናም ተናግሯል፣ ዛሬም ይናገራል። ድምፅ አለው ለኛና መስቀሉ ምን ማለት ነው ለኛ? በመስቀሉ ላይ ምን አለ? በመስቀሉ ላይ የመስቀሉ ድምጾች ምን ምን ናቸው? በሚል አንዳንድ ዋና ዋና ሀሳቦችን ላካፍላችሁ እሞክራለሁ። የመልእክቴ ሀሳብ የመጣው ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ዕለት የተናገራቸው ድምጾች ናቸው። እነኚህን ድምጾች ነው ትንሽ evaluate ለማድረግ የምንሞክረው። ጌታ ኢየሱስ በፍርድ በቀረበበት ቀን እንደምታውቁት ብዙ አልተናገረም። In fact ነገስታቱና ዳኞቹ በጣም ግራ የገባቸው ነገር ምንም በደል የሌለበት ሰው ሆኖ ሳለ፣ ተከራክሮ መውጣት የሚችል አይነት የሚመስል ሆኖ ሳለ ለሚቀርብበት ክስ ምንም ምላሽ አይሰጥም፣ ለሚነገርበት ክስ ምንም ምላሽ አይሰጥም። በአብዛኛው ዝም ነበረ እና ያንን ምሽት ያሳለፈው በዝምታ ነበረ። ቀኑን ሙሉም ደግሞ እስከ መስቀሉ ድረስ ምንም አልተናገረም እና ትንሽም ብትሆን ጌታ ኢየሱስ መናገር የጀመረው መስቀሉ ላይ ነው። ከተሰቀለ በኋላ የመጨረሻው ነገር ሊካተት ሊጠናቀቅ ሲል መስቀሉ ላይ ሆኖ ጌታ ኢየሱስ የተወሰኑ ቃላትን ተናግሯል። እነሱ የመስቀሉ ድምጾች ይባላሉ። ያን ጊዜ ተነግረው የቀሩ ሳይሆን ዛሬም የክርስቶስ መስቀል የሚናገራቸው እነኛን ቃላት ናቸው። ለመሆኑ ጌታ ኢየሱስ መስቀል ላይ ሆኖ ምን አለ? ይሄ ነው ዛሬ የምንመረምረው። ምን አለ ኢየሱስ? መስቀሉ ምን ይላል? የመስቀሉ ቃል ምን ይላል? መስቀሉ ላይ ምን አለ? ጌታ ኢየሱስስ በመስቀል ላይ ሆኖ ምን አለ? አዎ፣ ሁሉን ለማየት አንችልም። እናንተም ምናልባት ፈርታችኋል። ስትዘረዝራችሁ ከዋልካቸው ማደራችን ነው ምናምን የሚል ፍርሃት በልባችሁ ሳይኖር አይቀርም። ሁሉን ልዘረዝር አልችልም። ጌታ ኢየሱስ በወንጌላት ውስጥ የተናገራቸውን ቃላት፣ መስቀል ላይ ሆኖ የተናገራቸውን ቃላት ብንደምራቸው በአጠቃላይ በአራቱ ወንጌላት ሰባት ድምጾችን አሰምተዋል በመስቀል ላይ በአጠቃላይ ማለት ነው። ሶስቱ በሉቃስ ወንጌል አለላችሁ፣ እነሱን ነው የምናየው ዛሬ። ሶስቱ በሉቃስ ወንጌል ላይ ተመዝግበው ያሉ ናቸው፣ በመስቀሉ ላይ የተናገራቸው። ሌሎቹ ሶስቱ በዮሐንስ ወንጌል ላይ ያሉ ናቸው። ዮሐንስ የመዘገባቸው ናቸው፣ መስቀል ላይ ሆኖ ጌታ ኢየሱስ የተናገራቸው። አንዱ ደግሞ በማቴዎስና በማርቆስ ወንጌል ላይ ተመዝግቦ የሚገኝ ነው እና በአጠቃላይ ሰባት ይሆናሉ። ሶስቱ በማቴዎስ፣ ሶስቱ በሉቃስ፣ ሶስቱ በዮሐንስ፣ አንዱ ደግሞ ማቴዎስና ማርቆስ የመዘገቡት የመስቀሉ ድምፅ ነው። እነኝህን ሰባቱን ለማየት ጊዜ የለንም፣ ግን at least በሉቃስ ወንጌል ምዕራፍ 23 ላይ በሉቃስ የተመዘገቡ የመስቀሉ ድምጾች አብዛኞቹን ያካትቱልናል ብዬ አስባለሁ። በመስቀሉ ላይ ምን አለ? ጌታ ኢየሱስስ በመስቀሉ ላይ ምን አለ? መስቀሉስ ዛሬ ለኛ ምን ይናገራል? ሶስት ዋና ዋናዎቹን ድምጾች ለመናገር ሞክራለሁ። ለኛ ምን ማለት እንደሆኑም reflect ለማድረግ ሞክራለሁ። አንደኛ፣ ጌታ ኢየሱስ በመስቀል ላይ ምን አለ? በዚያ የጭንቅ ሰዓት ለኛ ተሰቅሎ በነበረበት ጊዜ በአንደበቱ አውጥቶ ምን ተናገረ? የመጀመሪያው ንግግር፣ የመጀመሪያው የመስቀሉ ድምፅ ምዕራፍ 23 ሉቃስ ወንጌል ቁጥር 34 ላይ አለላችሁ። የመጀመሪያው የመስቀሉ ድምፅ፣ የመጀመሪያው የመስቀሉ ድምፅ የይቅርታ ድምፅ ነው። የመጀመሪያው የመስቀሉ ላይ ኢየሱስ ክርስቶስ የተናገረው ድምፅ የምህረት፣ የይቅርታ፣ የፍቅር ድምፅ ነው። በመስቀሉ ላይ ምን አለ? በመስቀሉ ላይ ይቅርታ አለ። በመስቀሉ ላይ ምን አለ? በመስቀሉ ላይ ምህረት፣ ለኃጢአተኞች፣ ለወንጀለኞች፣ ለክፉ አድራጊዎች ምህረት፣ የተዘረጋ ምህረት፣ የተዘረጋ ይቅርታ አለ። ላንብብላችሁ። በዛ የጭንቅ ሰዓት ላይ በመስቀል ላይ ሲያንጠለጥሉት እሱ ምንም ክፉ ሳያደርግ፣ ምንም ክፋት ሳይገኝበት፣ ምንም ወንጀል ሳይገኝበት ከክፉ አድራጊዎች፣ ከሌቦች፣ ከወንበዴዎች፣ ከዘራፊዎች፣ ከነፍሰ ገዳዮች ጋር ሰቀሉት። ኢየሱስ አንገላቱት፣ ገረፉት፣ አሰቃዩት፣ አፌዙበት፣ አሾፉበት፣ ዘበቱበት፣ ሰደቡት። መጨረሻ ላይ ወስደው በመስቀል በግራና በቀኝ ወንበዴዎችን አድርገው አንገላቱት።
በግራና በቀኝ ያሉት ወንበዴዎች ናቸው። እሱ ምንም ውንብድና የለውም። እሱ ንጹሕ ነው። እሱ ምንም ኃጢአት የለውም። እርሱ ምንም ተንኮል የሌለበት የእግዚአብሔር በግ ነው። Innocent ነው። መገደል አልነበረበትም። እነኚህ ሰዎች ትክክል አይደሉም። ሰው ዝም ብለው እየገደሉ ነው። ወንጀል አልተገኘበትም። የሚጣቀስ ወንጀል አልተገኘበትም። እዚህ ግባ የሚባል ምንም ነገር ሊያመጡ አልቻሉም። ግን የመጨረሻውን የወንጀለኛ ስቅላት ሰቀሉት። ዝም ብሎ የዋለው፣ ዝም ብሎ የዋለው በግ፣ ዝም ብሎ የዋለው በግ፣ ምንም ሳይናገር በሸላቾቹ ፊት ዝም ብሎ ሲሸለት የዋለው በግ፣ በእነኚህ ኃጢአተኞች ሲንገላታ የዋለው በግ አንድ ቃል አወጣ። መጀመሪያ ጊዜ እናንብባት። እረፍት ናት ራሷ። አባት ሆይ የሚያደርጉትን አያውቁም። ልክ ነው። የሚያደርጉትን የሚያውቁ አይመስለኝም። በጅምላ ዝም ብለው ስቀለው፣ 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 የሚያደርጉትን አያውቁም። It's just meaningless። ምንም ፈጽሞ ነገስታት ያልፈረዱበት፣ ፍርድ ቤት ራሱ ቢቀርብ እኔ ምንም አይነት ተንኮል ወንጀል አላገኘሁበትም የተባለ እንዲህ በአንድ ጊዜ ወንጀለኛ አድርገው፣ ወንጀለኛ አድርገው፣ ወንጀል የሌለበትን ወንጀለኛ አድርገው፣ የሚያደርጉትን አያውቁም፣ የሚሰሩትን አያውቁም። ግን አባት ሆይ ምን አድርጋቸው? ይቅር በላቸው። በመስቀሉ ላይ ሆኖ ወልድ ስለ ወንጀለኞች ማለደ። ምን አለ? ይቅር በላቸው፣ የሚሰሩትን አያውቁም ብሎ ለጠላቶቹ፣ ለአሳዳጆቹ፣ ለሰቃዮቹ፣ ለገዳዮቹ ማለደ። ምን አለ? ይቅር በላቸው። መስቀሉ ላይ ምን አለ? መስቀሉ ላይ ለኃጢአተኞች የተዘረጋ ይቅርታ አለ። መስቀሉ ላይ ምን አለ? መስቀሉ ላይ ለኃጢአተኞች፣ ለአሳዳጆች፣ ለክፉዎች፣ ለክፉ አድራጊዎች፣ ለ murderers፣ ነፍስ ለሚገድሉ ለእነርሱ የተዘጋጀ ይቅር በላቸው የሚል የመጀመሪያው ድምፅ የይቅርታና የፍቅር የምህረት ድምፅ ነው። እግዚአብሔር የተባረከ ይሁን። በመስቀል ላይ ተንጠልጥሎ ያንጠለጠሉትን የማረ ጌታ፣ ፍቅር ግድ የሚለው ጌታ፣ የምህረት አምላክ ሰማይንና ምድርን በእጁ ይዞ ሳለ፣ የፈለገውን ሊያደርግባቸው ሲችል ሳለ፣ የሚያደርጉትን ስለማያውቁ የሚገባቸውን፣ በነገራችን ላይ እሳት ቢያወርድባቸው ይገባቸዋል። እሳት ቢወርድባቸው ይገባቸዋል። ቢገላቸው ይገባቸዋል። ቢያጠፋቸው ይገባቸዋል። እነርሱ ወንጀለኞች ናቸው። ወንጀል የሌለበትን የሚሰቅሉ ናቸው። ሊያጠፋቸው ሲል የምህረት እጁን የዘረጋ ጌታ የተባረከ ይሁን። መስቀሉ ላይ ምን አለ? ምህረት ለማይገባው ምህረት አለ። መስቀሉ ላይ ምን አለ? ይቅርታ ለማይገባው ይቅርታ አለ። ለእነኚህ ይቅርታ ይገባል። ወስደው ላንጠለጠሉ የሰሩትን ወንጀል አይታችኋል። ሳነብ ልብ ብላችኋል። አንተ ልክ እንደነዚህ ነህ ብለው ሁለት ክፉ አድራጊ murderers አምጥተው ጎንና ጎኑ አድርገው እንደነርሱ ነህ ብለው ይሄንን ምንም ወንጀል የሌለበት የእግዚአብሔር በግ ልክ እንደነኚህ ያረጉ ምሕረት ይገባቸዋል። ሳነብ ልብ ብላችኋል። ወደ ታች እሱ እንደዛ እየተሰቃየ፣ እሱ እንደዛ መከራ እየበላ፣ እሱ እንደዛ በምስማር ተቸንክሮ ደሙ እየተንጠባጠበ ማን ነው ይቅር የተባለው? ወገኖች፣ ሳነብ ልብ ብላችኋል። ቁጭ ብለው መስቀሉ ስር ሆነው ልብሱን ለመከፋፈል ዕጣ የሚጣጣሉ፣ የሰው ሞት ምንም የማይመስላቸው ገባችኋል? ለእነኚህ እኮ ነው የለመነው። ለእነማን ነው የለመነው ያልክ እንደሆነ ደሙ ጠብ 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 እያለ እየተሰቃየ ይሄ የኔ ነው፣ ይሄኛው የጠበበው የኔ ነው። ምን አይነት ፍቅር ነው? ዕጣ የሚጣጣሉ በልብሱ ምንም ነገር የሆነ የማይመስላቸው እነማን ናቸው ይቅር በላቸው የተባሉት? ልብስ የሚጣጣሉት ወረድ ብላችሁ አንብባችኋል። ይገባቸዋል። እነኚህ መኳንንቶቹ የሚሳለቁበት፣ ሌሎቹን አዳነ፣ እርሱ ግን በእግዚአብሔር የተመረጠው ክርስቶስ ከሆነ ለምን ራሱን አያድንም እያሉ የሚያሾፉበት ይቅር በላቸው። ጭፍሮች፣ ወታደሮች የአይሁድ ንጉሥ ከሆንክ ራስህን አድን እያሉ የሚያሾፉበት፣ የሚቀልዱበት፣ የሚዘብቱበት፣ የሚያሰቃዩት የሚያደርጉትን አያውቁምና ይቅር በላቸው። አዎ እኔ ጥያቄ አለኝ። እናንተ አልጠየቃችሁ ይሆናል። እናንተ አልጠየቃችሁ እንዴ? በልጆቼ አማርኛ ልበልላችሁ። አማርኛም አይደለም ግን አማርኛ ሆኗል almost። እንዴ ይሄ ነገር fair ነው? Is it fair? እነኚህ ሌላ ይገባቸዋል እንጂ is it justice? እናንተ የህግ አዋቂዎች ንገሩ፣ የህግ አዋቂዎች ንገሩ፣ እንዴ የህግ አዋቂዎች ንገሩ። ህግ ይናገር፣ ህግ ይናገር፣ ፍትህ ይናገር። የፍትህ ያለሽ መለቀቅ አለባቸው እነኚህ። የፍትህ አምላክ አይደለም በሰማይ ያለው? Is it fair? አንድን ምንም ያላረገ በመቅደስና በምኩራብ ያስተማረ፣ ፍቅር ያስተማረ፣ ሌሎች ሊያደርጉላቸው የምትወዱት እናንተ አድርጉ ብሎ ያስተማረ፣ ወንጀል ያልሰራ እንደ ወንጀለኛ ከወንጀለኛ ጋር እየቀጡ እጣ የሚጣጣሉ is it fair? አይ መልሱ ባጭሩ it's not fair። ወንጀለኛን ሂድ ብትለው is it fair? No። እንኳን በእግዚአብሔር ዘንድ በእኛ ዘንድ no። እንኳን በእግዚአብሔር በፍትህ አምላክ ፊት፣ እሱ እንዲያውም የፍትህ አምላክ ነው። ወንጀለኛውን አይለቀውም። ወንጀለኛን ከለቀቀማ የፍትህ ያለሽ፣ የፍትህ ያለሽ። ወንጀል ሰርተሃል፣ ባንኩን ዘርፈሃል፣ ግን ስለምወድህ ሂድ የሚል ፍትህ የለም፣ አንቀጽ የለም። It's not fair። እኛም እንበሳጫለን፣ እንበሳጫለን። ቤትህን የዘረፈ፣ ሀብትህን የዘረፈ፣ ሊገል ሲል የተያዘ፣ ሰው የገደለ ተይዞ ፍርድ ቤት ቀርቦ፣ እንዴ ፍርድ ቤት ፍትህ አስጠባቂ አይደል እንዴ? ፍርድ ቤት ቀርቦ የሚያረጉትን አያውቁምና ይቅር በላቸው። No። እግዚአብሔር የፍትህ አምላክ አይደል እንዴ? ታዲያ እንዴት ነው እነኝህን ሁሉ ይሄ የፍትህ አምላክ የለቀቃቸው? ይሄ የፍትህ አምላክ፣ ፍትህ ያስተማረን አምላክ፣ ፍትህ ያስተማረን አምላክ፣ የኃጢአት ደሞዝ ምንድን ነው? ሞት ነው ብሎ ያስተማረ አምላክ ወዲያው የኃጢአት ደሞዝ ይቅርታ አድርጎ ለመልቀቅ is it fair? ይሄ የፍትህ አምላክ፣ ይሄ የፍትህ አምላክ እንዴት ወንጀለኞችን ለቀቀ? የማወራው ሩቅ ስላሉ ሰዎች መስሏችሁ እንደሆነ ተሳስታችኋል። ስለ እናንተ ነው የማወራው። እንዴት እኛን ወንጀለኞችን ለቀቀ? የተሳለቅ ነው፣ ተሳዳቢዎች፣ ዘሟቾች፣ የዘበትንበት፣ በመስቀሉ ያሾፍን እኛን እነሱን እንዴት በመስቀሉ ላይ ፍቅር ሊኖር ቻለ? እንዴት ምሕረት ሊኖር ቻለ? ስለሚያውቅ ነው። ስለሚያውቅ ነው። ምንድን ነው ያወቀው? ይሄ ይቅርታ፣ ይሄ ፍቅር በዋዛ አልተገኘም። በዋዛ አልተገኘም። ይሄን ማወቅ አለባችሁ ክርስቲያኖች ወንድሞቼ። መስቀሉ የእግዚአብሔር ፍቅርና የእግዚአብሔር ፍትህ የተገናኙበት ነው። ፍትህና ፍቅርን ማገናኘት ከባድ ነው። በጣም ከባድ ነው። የምትወዱት ሰው ላይ ፍትህ ማረጋገጥ ከባድ ነው። አንጀታችሁ ስፍስፍስፍስፍስፍ የሚልለት ልጅ ላይ አይድረስባችሁ እንጂ ዳኛ ሆናችሁ ቁጭ ብትሉ ጥፋቱን መርምራችሁ ሞት ቢገባው ሞት ይገባዋል ቡም ለማድረግ ጠረጴዛውን ከባድ ነው። አንጀትስ ደግሞ የወለደ አንጀትስ። የእግዚአብሔር ፍቅርና የእግዚአብሔር ፍትህ የተገናኘበት መስቀሉ ነው። እንዴት ነው ይቅር ያላቸው ያልክ እንደሆነ ይቅር ያላቸው እንዲሁ በዋዛ ሳይሆን ይቅርታው የእግዚአብሔር ምሕረትና የእግዚአብሔር ፍቅር ማረጋገጫ ነው። ግን ይቅርታ ያለ ፍትህ አልመጣም። እንዴት አድርጎ ነው ያላችሁ እንደሆነ ትንቢተ ኢሳይያስ ምዕራፍ 53 ላይ እንደሚናገረው እግዚአብሔር የሁላችንን በደል አጠራቅሞ፣ እግዚአብሔር የሁላችንን በደል በማን ላይ አኖረው? እንደ ብሉይ ኪዳን በግ፣ እንደ ብሉይ ኪዳን የመስዋዕት በግ። የብሉይ ኪዳን የመስዋዕት በግ ምንድን ነው? የኃጢአት ስርየት፣ ለኃጢአት ስርየት የሚቀርብ የመስዋዕት በግ ምንድን ነው? የመስዋዕቱ በግ ለባለቤቱ ወንጀል ምትክ ሆኖ የሚቃጠል፣ የሚታረድ፣ የሚጨስ፣ የሚነድ replacement ነው። መንደድ ያለብኝ እኔ ነኝ። ያው መንደድ ያለብኝ እኔ ነኝ። መመታት ያለብኝ እኔ ነኝ። መቀጣት ያለብኝ እኔ ነኝ። የእግዚአብሔር ቁጣ ሊነድ የሚገባው እኔ ላይ ነው። ይሄ ነው እኮ የበጉ ባለቤት ላይ እኮ ነው መንደድ ያለበት። በዝሙት ተይዞ ነው። በዝሙት ተይዞ ነው። እና ስለ ኃጢአቱ መስዋዕት ማቅረብ አለበት። ምን ማለት ነው?
ስለ ኃጢአቴ ምክንያት መበጣጠስ ያለብኝ እኔ ነኝ፣ መቃጠል ያለብኝ። ግን አንድ በግ አለኝ በረት ውስጥ። ምንም እሱ ምንም አላረገም፣ ምንም አልሰራም፣ ኃጢአት ነገር አያውቅም፣ ነው ምንም አያውቅም፣ ንጹህ ነው፣ ነውር የለበትም። እሱን ጎትቼ ላምጣ? እሺ አምጣ፣ እሺ አምጣ፣ ጎትቼ ላምጣው፣ አምጣው። ከዛስ ለካህኑ ስጠው። ከዛስ አናቱ ላይ እጅ ጫንበት። ከዚያስ ምን ማለት ነው? ምን ማለት መሰለ? እሺ ወንጀል የሰራሁት እኔ ነኝ፣ የዘሞትኩት እኔ ነኝ፣ የረከስኩት እኔ ነኝ፣ የተሳደብኩት እኔ ነኝ፣ ገሃነም የሚገባኝ እኔ ነኝ፣ መቃጠል ያለብኝ እኔ ነኝ። ግን ቸር አምላክ፣ ጸጋ የለም በብሉይ ኪዳን የሚሉ ሰዎች አሉ። ለእኔ ይሄ ጸጋ ነው። ቸር አምላክ፣ ባለጸጋ አምላክ እንዲሁ ዝም ብለህ የኔን በደል አንድ ጊዜ ሙጥጥ አድርገህ እዚህ ምንም የማያውቀው በግ ላይ ይሁን። መቀጣት ነበረበት ወንጀለኛው፣ አሁንም መቀጣት አለበት። እግዚአብሔር ፍትህን ለማድረግ ሲል በምትክ የሚቀበለው በግ ነው። ይሄ በግ ምንም ያላረገው በግ ይነዳል፣ ይታረዳል፣ ይጨሳል፣ እግዚአብሔር ያሸተዋል፣ ፍትህ ይረጋገጣል። ሰውየው በካህኑ ተባርኮ ወደ ቤቱ ይሄዳል። ምን አይነት ፍቅርና ፍትህ የተገናኘበት በግ ነው። እግዚአብሔር ኃጢአተኛውን ስለሚወደው ለቀቀው። ኃጢአቱ መቀጣት ስላለበት ምትክ ተቀበለ። This is it. This is Christianity. This is the gospel. ይሄ ነው ወንጌል ወንድሜ። እግዚአብሔር ኃጢአተኛውን ዓለምን ሁሉ ስለወደደ፣ ትዝ ይላችሁ እንደሆነ ዓለምን ሁሉ ስለወደደ አንድያ ልጁን ሰጠ። ምን ማለት ነው? እግዚአብሔር ኃጢአተኛውን ስለወደደ ለቀቀው። ግን የፍትህ አምላክ ስለሆነ የሚቀጣለት የምትክ ተቀጪ አዘጋጀ። እግዚአብሔር ኃጢአተኛውን ይወዳል። አዎ። ምን አደረገው? ለቀቀው፣ ማረው። እግዚአብሔር ግን የፍትህ አምላክ ነው። አዎ። ታዲያ ምን አረገ? ኃጢአተኛውን የሚወደውን ከመቅጣት ብሎ አንድ ዝም ብሎ ምንም የማያውቅ የምትክ እንስሳ አነደደው። ግን ችግሩ ምንድን ነው? የሆነ ነገር ነክቼም ሳቀርብ አንድ በግ፣ ከዛ እንደወጣው አስከሬን ተሳስቼ ነክቼ ሌላ በግ ሳቀርብ፣ እንደገና ስወጣ ተሳድቤ ነበር ሳቀርብ፣ እንደገና ሲያቀርቡ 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 በፍጹምነት ሊያነጻ አልቻለም። ስለሆነስ ስለ መሲሁ እግዚአብሔር መናገር ጀመረ። ከብዙ ዘመናት ጀምሮ ይመጣል አንድ ቀን የእግዚአብሔር በግ ይመጣል አንድ ቀን፣ የተወሰኑ ሰዎችን ሳይሆን የዓለምን በሙሉ ኃጢአት ሰብስቦ የሚያነደው፣ የዓለምን ኃጢአትና ቅጣት ሰብስቦ የሚቀበለው አንድ ቀን ይመጣል። ዮሐንስ መጥምቁ ሲያስተዋውቀው ጌታ ኢየሱስን ምንም ተንኮል የሌለበት የሁላችሁ የዓለምን ኃጢአት የሚያስተሰርየው የእግዚአብሔር በግ እያለ ይናገር። የእግዚአብሔር በግ ማነው? ይሄ የእግዚአብሔር በግ ምን የሚያደርገው? የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ። ያ የእግዚአብሔር በግ ነው መስቀል ላይ፣ ያ የእግዚአብሔር በግ መስቀል ላይ ሆኖ የእነኚህን ቁማርተኞች ቁማር can you imagine ተሸክሞት ስለነርሱ፣ የእነኚህን ተሳዳቢዎች ስድብ፣ የእነኚህን ኃጢአተኞች ኃጢአት፣ የዓለምን ሁሉ ኃጢአት፣ የዓለምን ሁሉ ቅጣት፣ የኔና የእናንተን በደል፣ የኔና የእናንተን ኃጢአት፣ የኔና የእናንተን መርገም፣ የኔና የእናንተን በሽታ። ወገኖች ሳስበው ይሰቀጥጠኛል። የሚሰቀጥጠኝ ምንድን ነው? የእኔ ብቻውን በቂ ነበር። ለካ ኢየሱስ የተሰቃየው ለዚህ ነው። ለካ ቀኑ የጨለመው ለዚህ ነው። ለካ ደሙ የተንጠባጠበው ለዚህ ነው። ለካ አባት ሆይ ለምን ተውከኝ ያልከው ለዚህ ነው። የአንድን ሰው ኃጢአት ሳይሆን፣ የሁለት ሰዎችን ኃጢአት ሳይሆን፣ በዓለም ላይ ያሉ የሰዎችን ኃጢአትና በደል፣ እርኩሰትና ወንጀል ሁሉ ተሸክሞ የእግዚአብሔር በግ፣ የእግዚአብሔር በግ በመስቀል ላይ ታረደ። እንዴት ነው ይቅር ያላቸው? ኃጢአታቸው ተሸክሞላቸው። Is it fair? አይ ዝም ብሎ ቢለቃቸው fair አልነበረ። ታዲያ ምን አረገ? በምትካቸው ገባ። ለነሱ የተዘጋጀው ሰይፍ ውስጥ ገባበት። ለነሱ የተዘጋጀው ምስማር ውስጥ ገባበት። ለነሱ የተዘጋጀው ፍርድ ውስጥ ገባበት። እግዚአብሔር ፍቅርንና ይቅርታን የሰጠው አንድ ልጁን በመስቀል ላይ በማንደድ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። በመስቀሉ ላይ ምን አለ? በመስቀሉ ላይ ይቅርታ አለ። እንዴት ነው ወንጀለኞች ይቅር የሚባሉት? መስቀሉ ላይ በደላቸውን የእግዚአብሔር በግ ስለተሸከመላቸው፣ አምላኬ አምላኬ ለምን ተውከኝ ብሎ ስለጮኸ፣ ተጠማሁ ብሎ የእነሱን ጥማት ስለተጠማ በደላችንን ተሸክሞ ይቅር በላቸው አለ። መስቀሉ ላይ ምን አለ? ይቅርታ አለ።
መስቀሉ ላይ ምን አለ? ምህረት አለ። ምህረትን የሰጠን አምላክ የተባረከ ይሁን። ይቅርታን የሰጠን አምላክ የተባረከ ይሁን። ወንድሞችና እህቶቼ፣ የሰው ልጆች ትልቁ ጥያቄ የኃጢአት ይቅርታ ነው። የሰው ልጅ ትልቁ ጥያቄ የሚበላና የሚጠጣ ፍለጋ አይደለም። የሚበላና የሚጠጣ መገኘቱ አይቀርም። የሰው ልጅ ትልቁ ጥያቄ ምን ልብላ ምን ልጠጣ አይደለም። የሰው ልጅ ትልቁ ጥያቄ የፍትህ አምላክ የሆነውን፣ በዙፋኑ ላይ የተቀመጠውን እግዚአብሔር አብ፣ በሰዎች ሁሉ ላይ የሚፈርደውን እግዚአብሔር አብ፣ ወደ ገሃነም የሚጥለውን እግዚአብሔር አብ አንድ ቀን እንዴት ብዬ ነው face የማደርገው? አንድ ቀን እንዴት ብዬ ነው ፊቱን የማየው? እስካሁን ካላሰባችሁ ማሰብ አለባችሁ። አንድ ቀን ፊቱን ታዩታላችሁ። ሞት ወደዳችሁም ጠላችሁም አንድ ቀን ፊቱን ታዩታላችሁ። በቅርብ ጊዜ አንድ ደራሲ እኛ ሀገር ሞተ። ስብሐት ገብረ እግዚአብሔር ይባላል። ታዋቂ ደራሲ ነው። በሚዲያ አንተ ስለሚባል ነው እንጂ አንቱ ሊባል የሚገባው ነው። ግን ያው ደራሲ እና የ art ሰው አንተ ስለሚባል ነው እንጂ እሳቸውን ለማቃለል አይደለም። በሰማው ቁጥር የሚያሳዝነኝ ጋሽ ስብሐት ነው የሚሉት በጋዜጣ፣ እኔ እንኳን አላውቃቸውም። በጣም በዓለም ላይ የሚፈራው ነገር ሞት በግልጽ በተደጋጋሚ የሚናገረው። ጋሽ ስብሐት አለችው አንድ ጋዜጠኛ አንድ ጊዜ live የሰማሁት፣ ከሞትክ በኋላ ሰዎች በምን ቢያውቁህ ትወዳለህ አለችው። ብታወቅ ባልታወቅ ምን ያደርግልኛል? ታዋቂነቱ ቀርቶብኝ 2 ዓመት ቢጨመርልኝ ይሻላል። አይፈልግም፣ አይፈልግም። እየታገለ ነው የሄደው። በነገራችን ላይ እሱ ብቻ ሳይሆን በጣም ብዙ ሰዎች እየታገሉ ነው የሚሄዱት። ለምንድን ነው እየታገሉ የሚሄዱት? They don't know። ማን እንደሚጠብቃቸው አያውቁም። ምን እንደሚጠብቃቸው አያውቁም። ዳኛው ምን እንደሚል አያውቁም። ዳኛው ምን እንደሚያረጋግጥ አያውቁም። ወደ የትኛው አቅጣጫ እንደሚሄዱ አያውቁም። ትልቁ ጥያቄያችን እንጀራ እንዳይመስልህ፣ ትልቁ ጥያቄያችን መዝናናት እንዳይመስልህ፣ entertainment እንዳይመስልህ። ትልቁ ጥያቄያችን ከእስር ቤት አምልጠን የወጣን ወንጀለኞች ስለሆነ፣ ከእግዚአብሔር ገነት አምልጠን የወጣን ወንጀለኞች ስለሆነ፣ ኃጢአትና በደል የተገኘብን ሰዎች ስለሆነ፣ እግዚአብሔር አትንኩ ያለንን ነክተን የወጣን ወንጀለኞች ስለሆነ፣ የሰው ልጅ ጥያቄ ይሄ ነው ወንድሜ። ተናገረው አልተናገረውም አምልጦ የወጣ፣ ከእግዚአብሔር ገነት የጠፋ፣ በአዳም ምክንያት የሞተ ስለሆነ ትልቁ ጥያቄያችን ጻድቁን እግዚአብሔር፣ ጻድቁን እግዚአብሔር፣ ንጹሑን እግዚአብሔር፣ ወንጀለኛን የሚቀጣውን እግዚአብሔር እኔ የአዳም ልጅ ሆኜ ከዚያች ገነት አምልጬ ወጥቼ እንዴት ነው ፊቱን የማየው? መጣ እግዚአብሔር ወልድ። እኛ ፊቱን እናይ ዘንድ እግዚአብሔር ወልድ መጣና በመስቀል ላይ ተንጠልጥሎ እነኚህ የሚያደርጉትን አያውቁምና ምን ብሎ ጮኸልን? ይቅር በላቸው። የኃጢአት ይቅርታን የሰጠን አምላክ የተባረከ ይሁን። ወደዳችሁም ጠላችሁም መሞታችሁ አይቀርም። የእግዚአብሔርን ምሕረትና ይቅርታን ተቀበሉ። ምሕረት አግኝቶ መውጣት ይሻላል። ምሕረት ተቀብሎ መውጣት ይሻላል። በዓመት በዓል ሰሞን እስረኞች ምህረት ይደረግላቸዋል። በእኛ ሀገር ዘንድሮ ይደረግን ይሆን እንጂ አላውቅም። ምንም ዜና አልሰማሁም። እናንተ ትሰሙ እንደሆነ ምህረት ሲደረግ ደስ ይላል። ምህረት ተቀብለህ መውጣት ደስ ይላል። ንጉሱ ተምረሃል ሲል፣ መንግስት ተምረሃል ሲል የሚግደረደር የለም። ምክንያቱም የእስረኞች በሙሉ ትልቅ ጥያቄ አንድ ቀን አመልጥ ይሆን ወይ? አንድ ቀን ከዚህ ቤት ወጣ ይሆን ወይ? አንድ ቀን ከዚህ ቤት ወጥቼ እንደነኛ ሰዎች በነፃነት እሄድ ይሆን ወይ? አንዳንድ ታስረው የሚፈቱ ሰዎች ጠይቁ ወንድሞች እናቶቼ፣ መኪና ሲያልፍ ማየት እንኳን ይናፍቃል። ወፍ እንኳን ይናፍቃል። አውሮፕላን ሲበር ማየት እንኳን ይናፍቃል። አንድ ቀን ነፃነት አገኝ ወይ ሲባል አንድ ቀን መጥቶ የመንግስት መግለጫ የሚያደርጉትን አያውቁምና ይቅር በላቸው ሲል እኔ እንጃ፣ እስቲ ቆይ ላስብበት፣ ላስብበት ምናምን አይባልም። ምህረት ላስብበት አይባልም። ምህረት ልጠጣው ነው የሚባለው። ብድግ ብለው ነው የሚጠጡት። በነፃነት የሚወጡት፣ ወደ ቤተሰቦቻቸው የሚገናኝ። አትግደርደሩ፣ የእግዚአብሔርን ምህረት ተቀበሉ። እናንተ በራሳችሁ ልትጸድቁ አትችሉም። በራሳችሁ የእግዚአብሔርን ፊት ማየት አትችሉም። ግን እግዚአብሔር ወልድ ሞቶላችኋል፣ በመስቀል ላይ ተንጠልጥሎላችኋል። የሚያደርጉትን አያውቁምና ምህረት ለእናንተ ብሏል። ምህረት የሰጣችሁን ጌታ ተቀበሉና ከእስር ቤት አምልጡ፣ ከሞት አምልጡ። የኃጢአት ደሞዝ ሞት ነው። ከሞት አምልጡ፣ ከገሃነም አምልጡ፣ ከሲኦል አምልጡ። የተሰቀለላችሁን የሞተላችሁን ይቅርታ የሰጣችሁን የመስቀሉን ድምፅ ተቀበሉ። ዛሬ በመስቀሉ ላይ ምን አለ? ምሕረት አለ። ወደ መስቀሉ እግዚአብሔር ይምራችሁ። ወደሚቀጥለው ላልፍ ነበር። ክርስቲያኖች ትዝ አላችሁኝ። ክርስቲያኖች ወንድሞቼ ወደ መስቀሉ ተመለሱ። ወደ ክርስቶስ መስቀል እንመለስ።
ተንጠልጥሎ ላንጠለጠሉት ምሕረት ለመነ። ስንቶቻችሁ ይህን ምሕረት ተቀበላችሁ? ታዲያ ትንሽ ለበደሉ ምሕረት መስጠት ያቃተን ለምንድን ነው? መስቀሉን ያመነ፣ መስቀሉን የተቀበለ ምን ተቀበለ? ምሕረት ተቀበለ። ለነማ? ለወንጀለኞች፣ ላጠፉ፣ ለበደሉ። እግዚአብሔር የመስቀሉን ፍቅር በውስጣችን ያፍስሰው። ምን እላለሁ? ለበደሉ ባሎች፣ ለበደሉ ሚስቶች፣ ለበደሉ ጓደኞች፣ ለበደሉ አገልጋዮች፣ ለበደሉ አባቶች፣ ለበደሉ እናቶች፣ ለበደሉ ክርስቲያን እህቶች፣ ክርስቲያን ወንድሞች፣ ለበደሉ ለሚያምኑ፣ ለበደሉ ለማያምኑ መስቀሉን የጠጣ ምን ይላል? የሚያደርጉትን አያውቁም። ይቅር ከፍቅር በስተቀር ዕዳ አይኖርባችሁ ወንድሞች። ስቅለትን ስናከብር ማሳስባችሁ ነገር ወገኖቼ፣ ስቅለትና መስቀል የምህረት ቀን ነው። እግዚአብሔር ምህረት የምታደርጉበት ቀን ያርግላችሁ። ያን ቀን የተዘረጋው የኢየሱስ ክርስቶስ ፍቅር አይኖር። አንዳንዶቻችሁ በጣም የሚያሳምም እንደሆነ እሷን ግን አንድ ነገር ልንገርሽ፣ እኔ እግዚአብሔር ከሰማይ ሆኖ እሷን ብሎ ቢሆን ምን ነበር ተስፋሽ? ይቅር በላት ጌታ እሷን መባል ነበረብኝ። በነገራችን ላይ እኔ እናንተን አላውቅም፣ ምናልባት አሪፍ ሰዎች ሳትሆኑ አትቀሩም። ይቅር በለው ሲል እግዚአብሔር ወልድ አብ እሱን ማለት ነበረበት፣ ግን አላለም። እሱንም ጨምሮ ለቅቄዋለሁ አለ። አዎ ወገኖቼ፣ እንደተለቀቃችሁ ሰው ልቀቁ please። ከጭካኔ መንፈስ እግዚአብሔር ያውጣል። ጭካኔ ጭካኔ በጣም ወገኖቼ፣ በጣም ብዙ ቤተ ክርስቲያን ያሉ ሰዎች ላይ ጭካኔ አያለሁ። ጭካኔ፣ በጣም ጭካኔ አለ። ምንም አይመስለንም። ይቅርታ በዛውባችሁ እንጂ አንድ ጊዜ ወታደርነት ወስደውን ነበር እኛን ደርግ መጨረሻ ሊወድቅ ሲል ከኮሌጅ ከዩኒቨርሲቲ አብራችሁን ሄዳችሁ ትኖሩ ይሆናል ብላት የሚባል ሀገር እና እዛ ሄደን ሰለጠንን እኛ ትንሽ ወራት እና ውትድርና ስንሰለጥን እኔ አንድ ጊዜ ማረሰው የት ነው ያመጣን ደርግ ብለን አበድን። እንዲያውም ተማሪው ለአንድ ሁለት ቀን አንሰለጥንም ብሎ አመጾ ነበር። ሰው ምንም አይደለም ታውቃለህ። እኛ በቃ ትምህርት ቤት ካፌ እየበላን እየጠጣን አስተማሪ ጋር እያወራ ምናምን የኖርን ሰዎች ወሰዱና በአንድ ጊዜ military camp ከተቱ። በኋላ ስንሰለጥን አንድ ጊዜ ስልጠናው የማይረሳኝ ስለ ፈንጂ ነበር እና ስለ ፈንጂ theory ተሰጠን። መጀመሪያ በ lecture ጊዜ እየጠበቅ የምታፈነዳቸው ጸረ ተሽከርካሪ ፈንጂ የሚባል ምንም ማረሳው። በኋላ ከ theory በኋላ demonstration አለ፣ በተግባር ያሳያሉ። እና አንድ ጊዜ ተማሪዎቹ በሙሉ ተራራ አካባቢ እንደዚህ ያስቀመጡና እታች ሜዳ ላይ የሚያሳይ በተግባር የሚያሳይ አንድ ወታደር አለ አሰልጣኝ። እና እንትን ነው የሚያደርገው፣ ሰዓት ይመድብላትና ቶሎ ሰዓቷ ሳትደርስ በፊት ወስዶ አጠገቡ ያለችውን ዛፍ ቧ ለማድረግ ነው። በኋላ ነገር እሱ ይጮሃል በማይክሮፎን፣ እንግዲህ አሁን የሰጠኋት ይሄን ያህል ሰከንድ ነው አለ። ይሄን ያህል ሰከንድ ነው የሰጠኋት። ከዛ ለኩሳት አለው። ከዛ ቀጥሎ ዛፉ ላይ ወረውርና ከዛ በኋላ ያንን ዛፍ ነው target ኤ። እሺ ምናምን እንላለን እኛ። በኋላ ምን እንደነካው አይታወቅም። በሰዓቱ ሳይወረውረው ቀረ እና እጁ ላይ ፈነዳ። እያየን ማለት ነው። ለመጀመሪያ ጊዜ ነው እኔ live ሰው ሲሞት ሳይ እና ሞተ ማለት አይቻልም። ለተሽከርካሪ የተዘጋጀ በቃ እንትን አደረገው። ከዛ ምንም ማረሳው ነገር ከዛ መኪና ቶሎ መጣ ምናምን አደረጉ እና አፍሰው ምናምን ከተቱ አስከሬኑን እና ገቡ እና ከዛ እሺ አንድ ጊዜ ጸጥ፣ ተማሪ ያለቅሳል። አንድ ጊዜ ጸጥ በሉ ምናምን አለ የሚቀጥለው አስተማሪ። እሺ እንቀጥላለን ከቅድሙ የልጁ ስህተት ምን ነበረ? As if nothing happened፣ ምንም እንዳልተፈጠረ፣ የሰው ልጅ እንደዛ ሆኖ ምንም እንዳልተፈጠረ። የጭካኔ መንፈስ ወታደር ካምፕ ውስጥ ያስፈልግ ይሆናል። ባይኖር ጥሩ ነበር፣ ግን መኖሩ አያስገርምም። ሰው ብትን ብሎ ወደሚቀጥለው እንሄዳለን የሚል አረፍተ ነገር ወታደር ካምፕ ውስጥ ምንም አይደለም። የክርስቶስ ቤተ ክርስቲያን ውስጥ ግን የማይሰማበት ዘመን እግዚአብሔር ያምጣልን። ሰው ለሰው የሚራራበት፣ ሰው ለሰው ቁስል የሚራራበት፣ ሰው ለወደቀው የሚራራበት፣ ይቅርታ የምንሰጣጣበት፣ በፍቅር የምንታወቅበት፣ ምህረት በማድረግ የምንታወቅበት። ሰው አይጎዳችሁም አትባሉ፣ ግን how do you respond? ሰው ሲበድል፣ ሰው ቁስላችሁ ውስጥ ሲያስገባ ጦር፣ ሰው ሲበትናችሁ፣ ሰው የሆነ ነገር ሲያደርግ እንዴት ነው respond ማድረግ ያለብን? የመስቀሉ ፍቅር የገባው ሰው የመስቀል ፍቅር ይሰጣል። እግዚአብሔር የይቅርታ ዘመን ያድርግልን። ሁለተኛና ሶስተኛው ቶሎ ቶሎ ልንገራችሁ። መስቀሉ ላይ ምን አለ? መስቀሉ ላይ ዋስትና አለ። መስቀሉ ላይ ይቅርታ ብቻ ሳይሆን ዋስትና አለ። የተገናኙ ናቸው። ግን ዋስትና ምን ማለት ነው? ዋስትና ማለት ዋስትና እንጃ፣ ዋስትና እንትን assurance፣ እንትን እርግጠኝነት አለ። እርግጠኝነት ማለት ነው። እርግጠኛ ሳይሆኑ መሄድ፣ እርግጠኛ ሳይሆኑ መሄድ በጣም አሰቃቂ ይመስለኛል። ብዙ ገጥሞኝ አያውቅም። ግን እርግጠኛ ሳትሆኑ፣ ለምሳሌ የተሳፈራችሁበት አውሮፕላን የት እንደሚሄድ እርግጠኛ ሳትሆኑ ቁጭ ብላችሁ እየበረራችሁ ገጥሟችሁ ያውቅ እንደሆነ አላውቅም። እኔ ገጥሞኝ አያውቅም፣ ግን ሰቅጣጭ ይመስለኛል። አውስትራሊያ ይሁን፣ ዋሽንግተን ዲሲ ይሁን፣ አዲስ አበባ ይሁን፣ እንትን ብቻ እየሄድኩ ነው። እኔ ምን አገባኝ አውሮፕላን ላይ ምን ችግር፣ የት ነው ጋሽ ምናምን ብለህ check ሲያደርግህ የት ነው የምትሄደው? እኔ እንጃ ከሄድኩ አይበቃም እንዴ እያሉ መኖር በጣም ከባድ አይቻልም። እርግጠኛ መሆን ያስፈልጋል። የት መሰለ የሚሄደው? ሲድኒ ማለት ያስፈልጋል። ያለዛ ባንሳፈር ነው የሚሻለው። አውቶቡስ ላይ አሁን አንዳንዶቻችሁ አውቶቡስና ታክሲ ላይ ተሳፍሩ የለ? ቁጥር የምታዩት ለምንድን ነው? እርግጠኛ ለመሆን። አውቶቡስ ላይ ግብት አይባልም። የት ነው የሚያደርሰኝ? Check ታደርጋለህ። 6 ኪሎ፣ exactly 6 ኪሎ ትገባለህ። አጠገብ ያለው ሰውዬ የት ነው የምንሄደው? እኔ እንጃ ቢልህ በጣም 6 ኪሎ፣ የ6 ኪሎ ባስ ነው ይባላል። እና ተሳፍረህ ስትሄድ ዘና ያደርግሃል። የት እንደሚያደርስ ማወቅ ዘና ያደርግሃል። ዘና ብለህ ትኖራለህ። 6 ኪሎ ነው የሚሄደው። የት ነው የምትሄደው? ሲድኒ ነው የሚሄደው። የት ነው የምትሄደው? ጎጃም ነው የሚሄደው። የት ነው የምትሄደው? አርባ ምንጭ ነው የሚሄደው። የት ነው የምትሄደው? እንትን ነው። እርግጠኝነት በጣም አሪፍ ነው። Assurance። በጣም ብዙ ሰዎች ለታክሲ ላይ ይጠይቃሉ፣ ለህይወታቸው አይጠይቁም። ታክሲ ላይ ታክሲ የት? 6 ኪሎ ነግሯቸው አሁንም አያምኑ። አንዳንድ ትንሽ ለወጥ ያደረገ ሲመስል 6 ኪሎ አላልከኝም እንዴ? ይጠነቀቃሉ። ስጋቸው 6 ኪሎ ለመድረሱ ይጠነቀቃሉ። ነፍሳቸው የት እንደምትሄድ አያውቁ፣ አይጠይቁ። Where am I going አይጠይቁ። በነገራችን ላይ ከመስቀሉ ውጪ ለዚህ መልስ ማግኘት አይቻልም። መስቀሉ ውስጣችን ካልገባ የት እንደምንሄድ ነፍሳችን አታውቀውም። Assurance የተሰጠውን ሰውዬ ልንገራችሁ። ኢየሱስ ክርስቶስ የተናገረው ሁለተኛ ድምፅ የእርግጠኝነት ድምፅ ነው። የዚህ ሰውዬ ዕጣ ደስ ሲል የተነገረው ለአንድ ነፍሰ ገዳይ ነው፣ ለአንድ ወንጀለኛ። ነፍሰ ገዳይ ያልኩበት ምክንያት ክፉ አድራጊዎች ነው የሚላቸው መጽሐፍ ቅዱስ። ነፍሰ ገዳይ ያልኩበት ምክንያት መስቀል ላይ የዋላቸው ብዙ ነፍስ ገድለው መሆን አለበት። በመስቀል የሚገደሉ እንደዛ አይነት ወንጀለኞች ናቸው። እና I think ነፍሰ ገዳይ ሳይሆኑ አይቀሩም። እና አንዱ በግራ አንዱ በቀኝ ሆነዋል። እግዚአብሔር ወልድ ዝም ብሏል፣ በመስቀል ላይ ጸጥ ብሏል። እና ከክፉ አድራጊዎቹ አንዱ አንተ እያለ ይሰድበዋል። እንዲሁም theologically አሪፍ የሚመስል የሚናገረው ይሄ ነው፣ ግን ስድብ ነው። አይታችሁ እንደሆነ እንጃ። እኔ አንዳንድ ጊዜ ከት ብዬ ስቃለሁ። የዚህ ሰውዬ አንተ ክርስቶስ አይደለህም፣ ራስህንም እኛንም ለምን አታድንም? ይሄ ዝም ብሎ ቃል በቃል ስታየው it's okay፣ ከልቡ ነው ግን የሰደበው። ሰደበው የሚለው እዛ ላይ ማሾፍ ነው። አንተ መሲሁ ከሆንክ፣ አንተ መሲሁ ከሆንክ፣ ክርስቶስ ከሆንክ፣ አዳኝ ከሆንክ አታድንም እኛንም አንተንም ብሎ ሰደበው። የህይወቱ ጫፍ ላይ ተንጠልጥሎ ተሳዳቢ ነው። ይዘገንነኛል ሰውየውን ሳስበው። አንተ ከመስቀሉ በፊት መሳደቡ ምንም አይመስልም፣ ምን ላይሆን ይችላል። የሚቀጥለው ሰከንድ ላይ ነፍስ ልትወጣ ትሳደባለህ። ምን አይነት ሞኝ ሰው ነው? በጊዜ እጁን ቢዘረጋ አይሻልም ነበር? አጠገቡ ያለው አይ ህይወትን ወንድሞች እናቶች ስሙኝ። እኔ ይሄ ሰውዬ ቀጥሎ ያለው ሰውዬ ጓደኛዬ ወንድሜ ምናምን ይመስለኛል። ህይወት ዘመኑን በሙሉ እርግጠኛ ሳይሆን ነው የኖረው። ህይወቱ የሚያሳየው እርግጠኝነት ላለ የት እንደሚገባ አታውቀው። ሰውየውን ሄደህ ነፍስ የት ነው የምትሄደው ብትለው most probably ገሃነም ነው የምትንጨረጨረው። ሲገል፣ ሲዘሙት፣ ሲረክስ ምናምን ሲል ነው። ምን አይነት ዕጣ ነው የደረሰው? ከኢየሱስ አንድ ቀን በፊት ተሰቅሎ ቢሆን ይሄ ዕጣ አይደርሰውም ነበር። ኦ፣ ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ ዕጣችንን ያወጣልን ጌታ፣ ቀናችንን የወሰነልን ጌታ የተባረከ ይሁን። ማሰብ ትችላላችሁ ወገኖች። ይሄ ሰውዬ ከኢየሱስ አንድ ቀን በፊት ተሰቅሎ ቢሆን ወይ ደግሞ ቆይ እሱ ነገ ይሁን ተብሎ ቢሆን አምልጦት ነበር ትልቅ ሎተሪ። እግዚአብሔር ሲረዳው ዕጣውን ከእግዚአብሔር ወልድ ጋር አረገለትና አጠገቡ የተሰቀለው እግዚአብሔር ወልድ ነው፣ መሲህ ነው፣ አዳኝ ነው። እና ከዛ ያኛውን ጓደኛውን ገሰጸው። አንተ እንዴት እንደዚህ ትናገራለህ? እኛ ይገባናል አለ። እውነቱን ነው። ቅድም ያልኳችሁ እኛ ይገባናል። እሱ ከዛ አንዲት ነገር ብቻ አረገ። ቀና ብሎ ወደ ኢየሱስ ተመልክቶ ጌታ ሆይ፣ በመንግስትህ በመጣህ ጊዜ ዛሬ ይሆናል ብሎ አላሰበም። እሱ ዛሬ ዛሬ እንደ ቀልድ ገነት ጥልቅ አያስበውም። እሱ ሳይጾም፣ ሳይጸልይ፣ ሳይጠመቅ፣ እንትን ሳይል፣ ምናምን ሳያደርግ፣ ግን እንዲያው እስከዛ ድረስ የት እንደምቆይ ባላውቅም፣ እንዲያው እስከዛ ድረስ እየተሰቃየ ብቆይም አንድ ቀን በመንግስት ስትመጣ ወደፊት እድን ይሆን ወይ እባክህ አስበኛል። Look፣ የመስቀሉ ድምፅ የእርግጠኝነት ድምፅ። አንድ ቀን ስመጣ ሳይሆን እውነት እልሃለሁ አለ ኢየሱስ። ሁለተኛው ቃል ይሄ ናት ኢየሱስ የተናገረው ዛሬ። ባለስልጣን ነው ኢየሱስ። የሰማይ መክፈቻ፣ የሲኦል መክፈቻ በእጁ ያለው በማንም እጅ እንዳይመስለው ወንድሜ፣ በኢየሱስ ክርስቶስ ነው። ስልጣኑ በሱ ነው። ዛሬ ብሎ ያወጣል፣ ዛሬ ብሎ ይከታል። ዛሬ ከእኔ ጋር በገነት ትሆናለህ። ሁለተኛው ድምፅ መስቀሉ ላይ ምን አለ? ለኃጢአተኞች እርግጠኛ የሚያደርግ ድምፅ አለ። መስቀሉ ላይ ምን አለ? Assurance አለ፣ ዋስትና አለ። መስቀሉን የተቀበሉ፣ በመስቀሉ ላይ የሞተው እግዚአብሔር ወልድን የነኩ፣ አስበኝ ያሉ፣ ክርስቶስን የተቀበሉ ዛሬ ዛሬ ከእርሱ ጋር የት ይሆናሉ? በገነት ይሆናሉ። የመዳን እርግጠኝነት አለ። በቃ አንዳንድ ሰዎች፣ ሰው ሁሉ ይጠራጠራል፣ ገነት ነው የምገባው ወይስ ገሃነም ብሎ። ይሄ ሰውዬ ግን በጣም መጠራጠር አለበት። እንዲሁም አያጠራጥርም። እሱ የዚህ ሰውዬ ገሃነም እንደሆነ ሰውም አይጠራጠርም፣ እሱም አይጠራጠርም። እኔ እንጃ እጸድቅ ይሆን የሚል ተስፋ የለውም። እሱ ከዳነ ለኃጢአተኞች ሁሉ ለካ ተስፋ አለ። እሱን በአንድ ቀን ገነት የወሰደ መስቀል ነው መስቀሉ። እንደዚህ አይነት ኃጢአተኞችን በአንድ ቀን assure አድርጎ ገነት የሚወስድ መስቀል ነው። መስቀሉ ላይ ምን አለ? እርግጠኝነት፣ ዋስትና አለ። በቃ አንድ ጥቅስ ብቻ አንብቤላችሁ ይሄኛውን አዘለዋለሁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 13 ላይ የዘላለም ሕይወት እንዳላችሁ ታውቁ ዘንድ፣ assurance፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ለእናንተ ጽፌላችኋል። የእግዚአብሔርን ልጅ ያመነ የዘላለም ሕይወት አለ። መቼ? ዛሬ። የት ነው የሚገባው? በገነት። አንዳንድ ሰዎች በጣም arrogant የሆንን ይመስላችኋል። ድርቅ ያለን የሆንን ይመስላችኋል። እናንተ የማን ቤት ናችሁ? ገነት ነው የምገባ፣ ሕይወት አግኝቻለሁ የምትሉት ምናምን ይላሉ። ምክንያቱም አብዛኛውን ሰው ስጠይቀው እኔ እንጃ እሱ ያውቃል ነው የሚለው። እሱ ያውቃል እንግዲህ መዝኖ መዝኖ እሱ ያውቃል ነው የሚለው። እና ከዛ አንዱን ክርስቲያን ወንድም ታገኘውና ስትሞት የት ነው የምትሄደው? ኢየሱስ ክርስቶስ ጋር ጸድቄያለሁ ምናምን ሲል ያበሳጫል። እንዲያውም አንተ ምናምን ያስብላል። እርግጠኛ ያደረገን የእኛ ስራ ቢሆን ኖሮ ደረቆች ነበርን። የእኔ ስራ ገነት አያገባኝም። የእኔ ጽድቅ ገነት አያገባኝም። የእኛ ጽድቅ በእግዚአብሔር ፊት እንደ መርገም ጨርቅ ነው። ሰው ሁሉ ኃጢአተኛ ነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋልና የኃጢአት ደሞዝ ሞት ስለሆነ ሁላችን መሞት። የእኔ ስራ አያስተማምንም። የእሱ ስራ ግን ያስተማምናል። የመስቀሉ ስራ ግን ያስተማምናል። በልጁ የሚያምን አይፈረድበትም ስላለን ነው። መንገድም እውነትም ሕይወትም እኔ ብቻ ነኝ። ሰው በእኔ ካልሆነ በቀር ወደ አብ ሊደርስ አይችልም ስላለ ነው።
ብዙ ሰዎች አይወዱትም። ይሄን ለምን እንደሆነ አይገባኝም። ለምንድን ነው ይሄን የማንወደው? እርግጥ ክፉ ስራችን ነው እንዲህ የሚያደርገን። በእኛ ዘመን አዲስ ፍልስፍና ይመስላል። አሁን አዲሱ ፍልስፍና ይሄም እውነት ነው፣ ይሄም እውነት ነው፣ ይሄም እውነት ነው፣ ይሄም እውነት ነው በሉን ብለው ነው መከራ የሚያበሉን። ሁሉ ልክ ነው፣ ሁሉ መንገድ ሁሉ ሮም ያደርሳል ብቻ ሳይሆን መንገድ ሁሉ እውነት ጋር ያደርሳል ብሎ ያስባል። በዚህም ብሄድ በዚያም ብሄድ፣ በዚህም ብሄድ በዚያም ብሄድ በዚያም ብሄድ እውነት ጋር ደርሳለሁ አይደል? አይ እንላለን። እኛ ደግሞ እውነት አንዲት ብቻ ናት እንላለን። እና ይሄ ልክ ነው፣ ይሄ ልክ አይደለም አትበለኝ ይላል የዘመኑ ወጣት፣ የዘመኑ ፍልስፍና። ይሄ ልክ ነው፣ ይሄ ልክ አይደለም አትበለኝ፣ ሁሉ ካሰብክበት ልክ ነው ይላል። መድኃኒት ሲወስዱ ግን ይሄን አያስቡ። ሃይማኖት ክርክር ሲሆን ነው እንጂ መድኃኒት ሲወስዱ የአይጥ መርዝና መድኃኒት ብናስቀምጥ ይሄ አይጥ መርዝ ነው፣ ይሄ መድኃኒት ነው ይላሉ። ሃይማኖት ጋር ሲመጣ ትክክል፣ ሁሉ ትክክል ነው ይላሉ። በሃይማኖትም የአይጥ መርዝ አለ፣ ደግሞ መድኃኒት አለ። ይሄ ማወቅ ያለብን፣ ሌላ ምንም ነገር የለውም። Fact ነው። አዲስ ፍልስፍና እርግጥ አይደለም። ጌታ ኢየሱስን በመጣበት ጊዜ የግሪኮች ፍልስፍና መንገዶች ሁሉ ሮም ያደርሳሉ። ስለሆነም መንገዶች ሁሉ ተሰብስበው በዚህም ብትሄድ በዚያም ብትሄድ በዚህኛውም ብትሄድ በዚህኛውም ብትሄድ በከሌ በኩልም ብትሄድ አምላክ ጋር መድረስ አይቀርም ብለው ነበር የሚያስቡት እነሱ። ለመጀመሪያ ጊዜ መጥቶ ይህን ፍልስፍና አናቱን ያለው ኢየሱስ ነው። ብዙ መንገድ የለም፣ መንገድም እውነትም ሕይወትም እኔ ብቻ ነኝ፣ ከእኔ በቀር ወደ አብ ሊመጣ የሚችል የለም። ወገኖቼ፣ መዳን በሌላ በማንም የለም። መጽሐፍ ቅዱስ ነው የሚነግራችሁ። አሁን ሰሞኑን እኛ የተፈለሰፍነው ፍልስፍና አይደለም። ሐዋርያት የሞቱት ለዚህ ነው። ብዙ መንገድ አለ ቢሉ አይገደሉም ነበር። በብዙ መንገድ ወደ እግዚአብሔር መድረሻ ጎዳና አለ ቢሉ አይገደሉም። የተገደሉት፣ በዘይት የተቀቀሉት፣ የተሰቀሉት መንገዱ አንድ ነው፣ ኢየሱስ ክርስቶስ ነው ስላሉ ጌታን ተቀበሉና ከገሃነም አምልጡ። ሰው ኢየሱስ ክርስቶስን ካልተቀበለ አይድንም። ኢየሱስ ክርስቶስን ከተቀበላችሁ ግን ነገ ሳይሆን፣ በመንግስቱ ሳይሆን፣ ወደፊት ሳይሆን ዛሬ በገነት ከእርሱ ጋር። መስቀሉ ላይ ዋስትና አለ። የመጨረሻ ሰዓታችንም ስለሄደ መስቀሉ ላይ ድል አለ። መስቀሉ ላይ ፍቅርና ይቅርታ አለ። መስቀሉ ላይ ዋስትና አለ። መስቀሉ ላይ ድል አለ። የመጨረሻው የኢየሱስ ክርስቶስ ድምፅ የድል ድምፅ። ለዚህ ነው ቁጥር 46 ላይ ወደታች ስትሄዱ በታላቅ ድምፅ የሚለው ለዚህ ነው። ይሄ በቁዘማ ድምፅ አልተናገረውም። ከድምፆቹ ሁሉ በታላቅ ድምፅ። ታላቅ ድምፅ የምን ድምፅ ነው? የድል። ታላቅ ድምፅ የምን ድምፅ ነው? የፍጻሜ፣ የ completion። ታላቅ ድምፅ የምን ድምፅ ነው? ጠላቶችን አሸንፈህ የምትፎክርበት ያንን የፉከራ ድምፅ አወጣውና ጌታ ኢየሱስ አባት ሆይ፣ እንደ ሰው ብትወስደው፣ እንደ ኢትዮጵያ culture ብትወስደው እየፎከረ ነው የገባው ኢየሱስ ወደ ገነት። አባት ሆይ፣ በታላቅ ድምፅ አባት ሆይ፣ ነፍሴን በእጅህ አደራ እሰጣለሁ። Completed ነው። ይሄ completion ነው የሚያሳየው፣ ድል ነው። ስጋዬን የፈለጉ ሊያረጉት ይችላሉ። የነፍሴ መሄጃ ግን በእጅህ ነው። አባት ሆይ፣ this is the destiny። አባት ሆይ፣ ዛሬ ነፍሴን በእጅህ። የድል ድምፅ ነው። ሌሎቹ ወንጌላውያን ተፈጸመ እንዳሉት ነው። ዮሐንስ ወንጌል ምዕራፍ 19 ቁጥር 28 ተፈጸመ፣ አበቃ፣ አበቃ፣ ሁሉ ነገር አበቃ፣ ሁሉ ነገር ተፈጸመ፣ ተፈጸመ፣ አበቃ፣ አመፃ አበቃ፣ ሞት አበቃ፣ ዲያብሎስ አበቃ፣ የሲኦል ኃይል አበቃ፣ መርገማችን አበቃ፣ ስቃያችን አበቃ። ምን ሆነ? ተፈጸመ። ኢየሱስ ሞተ፣ ስለኛ ሞተልን፣ ነፍሱን አስረከበ፣ ስራው አበቃ፣ ወደ ሰማይ ገባ፣ ሄጃለሁ፣ ተቀምጫለሁ ሲል አንድ ካህን oh my goodness፣ የማይታሰብ ነው። ካህናት አይቀመጡም። ተቀምጦ የሚያውቅ ካህን የለም። እሺ፣ ቤተ መቅደሱ እኮ እኛ እንደምናስበው በጣም ውብና ያማረ የሆነው የተሰራበት ነገር ነው እንጂ በአካባቢው የሚካሄደው ነገር በጣም አስቀያሚ ነው። እንስሳ ሲታረድ ነው የሚውለው። ምን እየተደረገ ነው ካልከኝ በግ ሲታረድና ሲቃጠል ነው የሚውለው። ደስ ይላል። የመዝናኛ ቦታ እኮ አልነበረም፣ የመሞቻ ቦታ ነበር። ካህናት ምንድን ነው ስራቸው? የተሰለፈን ኃጢአተኛ ሲያስተናግዱ መዋል። ጠዋት የመጣው ሰውዬ ምናልባት ተመልሶ ይመጣል ከሰዓት በኋላ አታልፍም። አንድ ጊዜ ገላግሌ በግ የለም። አንዴ አይገላግለውም። እንደገና ይመልሳል፣ እንደገና ይመለሳል፣ እንደገና ይመለሳል። እና ካህን ቆሞ ነው የሚውለው በመቆሚያው ላይ እንጂ ኦ ጨረሱ ኃጢአተኞች አበቁ ተመስገን ብሎ ቁጭ አይልም። አንድ ገላገለኝ ይሄ በግ ብሎ ቁጭ አይልም። ካህን አይቀመጥም። ለምን? ስራው ስላላለቀ፣ ድል ገና ስላልተገኘ። ይሄኛው ካህን ግን አንድ በግ ነው የገላገለን እኛ ብዙ በግ ሳይሆን አንድ በግ ነው የገላገለና። ዕብራውያን ምዕራፍ 1 ላይ የዕብራውያን መልእክት ጸሐፊ ምን ይላል? ኃጢአታችንንም በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ፣ ተናገሩት ወገኖቼ፣ ተቀመጠ። አለቀ፣ አበቃ፣ ተፈጸመ፣ ተሰራ፣ ሆነ፣ ተከናወነ። ሌላ በግ አይታረድም፣ መመላለስም የለበትም። ተፈጸመ። ኃጢአትህ ተፈጸመ፣ ኃጢአትህ ተፈጸመ፣ በደልህ ተፈጸመ፣ መርገምህ ተፈጸመ፣ ሁሉ ነገር ተፈጸመ፣ ገሃነም ተፈጸመ። ሄደና ጨርሶ ስራውን በሰማያት በግርማው ቀኝ ተቀመጠ። መጽሐፍ ቅዱስ ዕብራውያን መልእክት ላይ በተለይ ስታነቡ አንድ ጊዜ ፈጽሞ፣ አንድ ጊዜ ፈጽሞ፣ አንድ ጊዜ ፈጽሞ የሚል ቃል ታነቡ። አንድ ጊዜ ፈጽሞ የኢየሱስ ክርስቶስን ስጋ በማቅረብ ተቀድሳችኋል ይላል። አንድ ጊዜ ፈጽሞ፣ once for all፣ በቃ once for ከዚህ በኋላ እሱ ስለኛ እየታየልን ነው እንጂ የምንገባው ተመልሶ ማረድም አያስፈልግም፣ ተመልሶ መሰቃየትም አያስፈልግም። ኢየሱስ ክርስቶስ የድል አምላክ የሆነ በመስቀሉ ላይ ያሰማው ድምፅ የድል ድምፅ ነው፣ የተፈጸመ ድምፅ ነው። እግዚአብሔር የተባረከ ይሁን። ወገኖቼ በመስቀሉ ላይ ድል አለ። ማን ነው የነገራችሁ መስቀሉ አይሰራም ብሎ? በመስቀሉ ላይ ድል አለ። የመስቀሉ ቃል ለሚጠፉት ሞኝነት ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18። ለእኛ ምን ለምናደርግ ለምናምን ግን የእግዚአብሔር ምንድን ነው? ኃይል። በመስቀሉ ላይ ኃይል አለ። በመስቀሉ ላይ ጉልበት አለ። መስቀሉ ዛሬም የድል መስቀል ነው። መርገማችንን ይገፋል፣ ኃጢአታችንን ይገፋል፣ ህመማችንን ይገፋል። ወንድሞችና እህቶቼ በመስቀሉ ላይ ኃይል አለ። እሺ፣ I don't know ምን ኃይል እንደሚያስፈልጋችሁ። ፈውስ ያስፈልጋችሁ እንደሆነ በመገረፉ ቁስል ምን ሆናችኋል? ተፈውሳችኋል። በመስቀሉ ላይ ምን አለ? ፈውስ አለ። በመስቀሉ ላይ ምን አለ? ነፃነት አለ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ምን የለባቸውም? ኩነኔ የለባቸውም። ታማችሁ እንደሆነ በመስቀሉ ኃይል ፈውስ አለ። ተስፋ ቆርጣችሁ እንደሆነ በመስቀሉ ተስፋ አለ። ቆዝማችሁ እንደሆነ በመስቀሉ ደስታ አለ። በእስራት ትኖሩ እንደሆነ እስራትን የሚበጥስ የድል ድምፅ መስቀሉ አለው። ዛሬም መስቀሉ ሕያው ስለሆነ እስራትን ይበጥሳል፣ አጋንንትን ያወጣል፣ ህመምን ይፈውሳል፣ ደዌን ያስወግዳል፣ መርገምን ይወስዳል። ሁሉን ነገር ሊጠርግ የሚችል ጉልበት ያለው መስቀል አለ መሃላችን። ሃሌሉያ ሃሌሉያ። እኔ ሰሞኑንም ሳስተምር ነበር አንድ ቦታ፣ ምናልባት ሰምታችሁ ይሆናል። ግን አንዳንድ ሰዎች ምን ይላሉ? ስለ መስቀሉ ስናወራ ስለ ኃጢአት ብቻ ነው ማውራት ያለብን የሚሉ አሉ። መስቀሉ ኃጢአታችን ይቅርታ ነው እንጂ ያመጣልን በመስቀሉ ላይ ፈውስ አለ እንዴት ትላላችሁ ይላሉ። ትንሽ ሳስብበት ከት አድርጎ የሚያስቅ ነው። መዘዙ ኃጢአት አይደል እንዴ ታዲያ? ኃጢአት ከተወገደ ምንም አይወገዳል። ኃጢአት ከተመታ ምንም አይመታል። በሽታ እኮ የኃጢአት መዘዙ እሱ ነው። ምን ማለት ነው መሰላችሁ? ኢየሱስ ክርስቶስ በመስቀሉ ላይ የሚሰጠን deal ያደረገው ኃጢአታችንን ነው እንጂ በሽታን አያካትትም ማለት ምን ፍራፍሬውን ነው እንጂ ይዞት የሞተው ብርቱካን ለምን ትላላችሁ እንደማለት ነው። ለፍራፍሬ የሚባል ነገር ከሞተ ፍራፍሬ ውስጥ ብርቱካን አለ፣ ከዛ ደግሞ grape አለ፣ ከዛ ደግሞ ሙዝ አለ። ከዛ ለፍራፍሬ ፍራፍሬን ጠርጓል ካልክ ብርቱካንም አለችበት። ኃጢአትን ጠርጓል፣ ኃጢአትን መጥቷል ሲል የኃጢአት መዘዙ የሆነ በሽታና መርገም፣ የሰው ልጆች ስቃይ ዝም ብለው መሰቃየት የለባቸውም። ለምን? በመስቀሉ ቢያምኑ፣ ወደ መስቀሉ ብንመጣ፣ በመስቀሉ ብንታመን፣ በመስቀሉ ላይ አሁንም ከተጠረጉት ነገሮች መካከል አንዱ በሽታ ነው። እግዚአብሔር በመስቀሉ ኃይል ዛሬም ይፈውሳል። እግዚአብሔር በመስቀሉ ኃይል ዛሬም ነፃነት ይሰጣል። እግዚአብሔር ዛሬ በመስቀሉ ላይ ድል አለው። I don't know በምን የተሸነፋችሁ መስሏችሁ እንደሆነ፣ የተሸነፋችሁበት ነገር ይኖር እንደሆነ፣ ዛሬ እጆቻችንን ብናነሳ፣ ወደ መስቀሉ ብንመጣ፣ በቤታችሁ ላይ፣ በኑሯችሁ ላይ፣ በቤተሰባችሁ ላይ፣ በጤንነታችሁ ላይ የመስቀሉ ጉልበት ይገለጣል። የመስቀሉ ኃይል ይገለጣል። በመስቀሉ ላይ ፈውስ፣ በመስቀሉ ላይ ነፃነት፣ በመስቀሉ ላይ መጽናናት አለ። እግዚአብሔር የተባረከ ይሁን። መስቀሉ ምን ይናገራል? መስቀሉ ይቅርታን ይናገራል። መስቀሉ ምን ይናገራል? መስቀሉ ለኃጢአተኞች ገነት መግባት ይችላሉ ብሎ ዋስትናን ይሰጣል። መስቀሉ ምን ይናገራል? መስቀሉ ዛሬም ድል አለ ይላል። አጭር ጸሎት አድርገን እንጨርሳለን።
እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው፣ ያኔ መከራዬን ችግሬን ረሳለሁ፣ ጭንቀቴን ረሳለሁ።
የወንጌል ብርሃን ቤተ ክርስቲያን በተለያዩ አገልጋዮች የተዘጋጁትን መንፈሳዊ ሲዲዎች ስታቀርብልዎ ደስታ ይሰማታል። ከዚህ በተጨማሪ በሐዋርያው ዳንኤል መኮንን የተዘጋጁ መጽሐፍቶች፣ መልእክቶች ቀርበውሎታል። የቤተ ክርስቲያኒቱ አባል ከሆኑ በቡድን የመጽሐፍ ቅዱስ ጥናት በመሳተፍ መንፈሳዊ ሕይወቶን ይመግቡ። በተጨማሪም በሚዲያና ኮሚኒኬሽን ክፍላችን የሚዘጋጀውን ካቦድ መጽሔት በማንበብ መንፈሳዊ በረከቶችን ይቀበሉ። ተጨማሪ መረጃ ወይም አስተያየት ቢኖረው በስልክ ቁጥር 0113 71 88 47፣ 0113 7265 14 ይደውሉ። አሊያም በኢሜይል glm@ethionet.et ያገኙናል። የወንጌል ብርሃን ቤተ ክርስቲያን።